የሚያስገኘው ቡና ቡና፣ በጥራት በጣሙ ተደንቆ ተወዶ በጣም የታወቀው ቡና ቡና፣ ከምርታችን ሁሉ ተፈላጊነቱ እጅጉን የላቀው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና።
የተወደዳችሁና የተከበራችሁ ውድ የቻናላችን ተከታታዮች፣ በዚህ ቪዲዮ በበርካታ ኢትዮጵያውያን ልብ የማይጠፋውንና ዘመናዊ ሽሬ የሆነውን የኢኮኖሚ ዋልታ ቡና ቡና የተሰኘውን ድንቅ መዝሙር ዜማና ግጥም የደረሰው ማን ነው? የዘመረው የኪነት ቡድንስ የትኛው ነው? የኪነት ቡድኑ አሁን የት ደረሰ? የሚሉትንና አጠቃላይ ታሪኩን ይዘንላችሁ ቀርበናል። በቆይታችሁ እየተዝናናችሁ ጥሩ መረጃዎች እንደምታገኙ ተስፋ እናደርጋለን። እስከ ፕሮግራሙ ፍጻሜ አብራችሁ እንድትዘልቁ እየጋበዝን፣ ለቻናላችን አዲስ ከሆኑ like ና subscribe በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። መልካም ቆይታ።
ለዓለም ገበያ የውጭ ምንዛሪ ለሀገር የሚያስገኘው ቡና ቡና፣ በጥራት በጣሙ ተደንቆ ተወዶ በጣም የታወቀው ቡና ቡና፣ ከምርታችን ሁሉ ተፈላጊነቱ እጅጉን የላቀው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና፣ የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና።
ቡና አፍቃሪዎች ከቡና መዓዛ እኩል የሚያስታውሱት ህብረ ዜማ ነው። ለአንዳንዶች እንደ ትኩስ ወፍራም ቡና ከእንቅልፋቸው የሚያነቃ ዝማሬ ብቻ ሳይሆን የሰዓት መቁጠሪያቸውም ነበር። በወቅቱ ዝነኛ የነበረው የኢትዮጵያ ሬዲዮ ከ1970ዎቹ መጀመሪያ አንስቶ ዘወትር ማለዳ ከዜና እወጃ ቀጥሎ ያስደምጠው ነበር። የኢኮኖሚ ዋልታ ቡና ቡና፣ የገቢ ምንጫችን ቡና ቡና፣ የእድገታችን ገንቢ ቡና ቡና፣ አውታር ነው ቡናችን ቡና ቡና፣ በዓለም ገበያ የውጭ ምንዛሬ ለአገር የሚያስገኘው ቡና ቡና፣ በጥራት በጣሙ ተደንቆ ተወዶ በጣም የታወቀው ቡና ቡና። ይህ ጣፋጭ ዜማ በሕፃናት አንደበት ነበር የተቀነቀነው። ይህን ማራኪ መዝሙር የዘመሩት ሕፃናት ጅማ ከተማ ያበቀለቻቸውና በመምህር ታረቀኝ ወንድሙ የኪነ ጥበብ አድባር ውስጥ የተጠለሉ ነበሩ። ይህ ሕፃናት የኪነት ቡድን የጅማ ቦሳራት የኪነት ቡድን ይሰኛል። ይህንን ግን ማን ያስታውሳል? ከዚህ ይልቅ ቡና ቡና የሚለው ቅጽል ስያሜያቸው ገናና እንደሆነ እስከ ዛሬ ድረስ ቀጥሏል። የጅማ ቦሳ 04 ቀበሌ ታዳጊ ሕፃናት የኪነት ቡድን የተመሰረተው በ1970 ዓ.ም ሲሆን ምልመላው የተካሄደው ግን በ1969 ዓ.ም መሆኑን መምህር ታረቀኝ ያስታውሳሉ። የጅማ ቦሳ የኪነት ቡድን አባላት ከስማቸውና ከዝናቸው ጋር ተጣብቆ የኖረውን ቡና ቡና የሚለውን መዝሙር ብቻ አልነበረም የተጫወቱት። እንዲያውም ለመጀመሪያ ጊዜ የዘመሩት በወቅቱ ስልጣን ላይ የነበረውን ወታደራዊ መንግስት ርዕዮተ ዓለም የሚያወድሰውን ላቢዮቴ የተሰኘውን መዝሙር እንደሆነ አቶ ታረቀኝ ይጠቅሳሉ። ላቢዮቴ ላቢዮቴ ይፍሰስ ደሜ ይከስከስ አጥንቴ እያለ መዝሙሩ ይቀጥላል። ከዚህ በኋላ ይላሉ አቶ ታረቀኝ፣ ቡድኑ ከ60 በላይ መዝሙሮችን ተጫውቷል። ሁሉም መዝሙሮች ግን አብዮታዊ አልነበሩም። ልማት፣ ሴቶች፣ ስነ ምግባርና ወዘተረፈ ርዕሰ ጉዳያቸው ነበር። በርካቶቹ መዝሙሮችን በኢትዮጵያ ሬዲዮና ቴሌቪዥን ስቱዲዮ ተቀርጸው ለሕዝብ መተላለፋቸውን ይናገራሉ። ለመሆኑ የጅማ ቦሳ የኪነት ቡድን እንዴት ተመሰረተ? አቶ ታረቀኝ ወንድሙ በወቅቱ አስተማሪ ነበሩ። የዘወትር ትጋታቸው በልጆች አእምሮ ውስጥ የእውቀት ዘር መዝራት ነበር። የዕለት ስራቸውን አከናውነው ሲያበቁ ትምህርት ቤቱ አቅራቢያ ወደሚገኝ ሜዳ ሂደው ንፋስ ይቀበላሉ፣ እግራቸውንም ያፍታታሉ። ሜዳው ኪቶ ሜዳ ይሰኛል። ታዲያ በ1969 ዓ.ም በዚህ ሜዳ ላይ ወታደራዊ ሰልፍ የሚለማመዱ ታዳጊዎችን ተመለከቱ። ሰልፉን የሚለማመዱት መስከረም 2 1970 ዓ.ም ለሚከበረው የአብዮት በዓል ነበር። መምህር ታረቀኝ ከወታደራዊ ሰልፉ በተጨማሪ መዝሙር ቢኖረው የሚል ሀሳብ ሽው አላቸው። ይህንን ሀሳብ በወቅቱ ለነበሩት ካድሬዎች ሲያቀርቡ ተቀባይነት አገኘ። ከዚያም በነሐሴ ወር 1969 ዓ.ም ዕድሜያቸው ከ8 እስከ 15 የሚሆኑ 30 ህጻናትን በመመልመል ጅማ ቦሳ የኪነት ቡድንን መሰረቱ። ቡድኑ ሲመሰረት 15 ወንዶችና 15 ሴቶች ተመርጠው 30 መሙላታቸውን አባላቱ ያስታውሳሉ። የኪነት ቡድኑ ጅማ 04 የሚለውን መጠሪያ ያገኘው አብዛኞቹ የቡድኑ አባላት ቀበሌ 04 የሚኖሩ በመሆናቸው ሲሆን፣ ቦሳ ደግሞ በወቅቱ ጅማ ከተማ ከነበሯት 27 ቀበሌዎች መካከል የአንዱ መጠሪያ ነበር። እነዚህ 30 ታዳጊዎች "ላብዮቴ ይፍሰስ ደሜ ይከስከስ አጥንቴ" እያሉ መስከረም 2 1970 ዓ.ም. ለጅማ ሕዝብ ዘመሩ። የጅማ ሕዝብ በተራው ሞቅ አድርጎ በአድናቆት አጨበጨበላቸው። በወቅቱ ጅማ ከነበሯት ቀበሌዎች የመጡ 27 የኪነት ቡድኖችም ቀኑባቸው። አቶ ታረቀኝ ይህ መዝሙር በጅማ ከተማ በሚገኙ በሁሉም የመጀመሪያ ደረጃ ትምህርት ቤቶች መዘመሩን ያስታውሳሉ። ከዚህ በኋላ ይህ የኪነት ቡድን ከጅማ ከተማ ወጥቶ በመላ አገሪቱ በመዘዋወር ስራዎቹን ማቅረብ ጀመረ። ቡድኑ የወቅቱን የኢትዮጵያ መንግስት አስተዳደር ርዕዮተ ዓለም የሚያንጸባርቁ በርካታ መዝሙሮችን በየመድረኩ በማቅረብም ስሙ ገነነ። በአብዮት የመዝሙር ጉሮሮውን ያሟሸው የኪነት ቡድኑ በየመድረኩ ግብዣ ይቀርብለት ጀመረ። ስብሰባዎችና ኮንፈረንሶች ላይ ተገኝቶ አብዮታዊ እንዲሁም ሌሎች ማህበራዊ ይዘት ያላቸውን መዝሙሮች ማቅረቡን ቀጠለ። ታዲያ በአንድ ስብሰባ ላይ በወቅቱ የቡናና ሻይ ባለስልጣን ተሳታፊ ነበሩ። እናም ይህ የኪነት ቡድን ስለ ቡና መዝሙር ቢያዘጋጅ የሚል ሀሳብ አቀረቡ። ይህንኑ ሀሳብ ለአቶ ታረቀኝ የወቅቱ የጅማ አስተዳዳሪ ጠርተው ነገሯቸው። ይህ ጥያቄ እስኪቀርብ ድረስ መምህር ታረቀኝ ትኩስ ቡና ከመጠጣት በዘለለ ስለ ቡና ምንም አይነት ስራ ለማዘጋጀት አስበው እንደማያውቁ ይናገራሉ። መምህር ታረቀኝም በጥያቄው መሰረት ግጥምና ዜማውን ሰርተው ማስጠናት ጀመሩ። በ1971 ዓ.ም. የጅማ ቦሳ 04 ታዳጊ ህጻናት የኪነት ቡድን ከቡናና ሻይ ባለስልጣን የቀረበለትን ጥያቄ ተከትሎ መዝሙሩ ተዘጋጀ። ይህ የኪነት ቡድን መዝሙሩን መድረክ ላይ ካቀረበ በኋላ እንደተለመደው አድናቆትንና ተቀባይነትን አገኘ። የአሁኑ ግን የተለየ አድናቆት ነበር። መዝሙሩ በኢትዮጵያ ሬዲዮ ተቀርጾ ለዕለታዊ የቡና ዋጋ መግለጫ ማጀቢያ ሆኖ መቅረብ ጀመረ። መምህር ታረቀኝ ለ25 ዓመታት የቡናና ሻይ ባለስልጣን የቡና ገበያ መግለጫን አጅቦ የኪነት ቡድኑ መዝሙር ማገልገሉን ይናገራሉ። ይሁን እንጂ ባለስልጣኑ ለዚህ መዝሙር ደራሲ ወይንም ለኪነት ቡድኑ አባላት ክፍያ አለመፈጸሙን በቅሬታ መልክ ያነሳሉ። በእርግጥ በ2004 ዓ.ም. በአጋሮ ከተማ በተዘጋጀ የቡና ፌስቲቫል ላይ ጠቅላይ ሚኒስትር አብይ አህመድ በይፋ ስማቸውን ጠርተው አመስግነዋቸዋል። መምህር ታረቀኝ የኢኮኖሚ ዋልታ፣ ቡና ቡና የሚለው ስራቸው ይግነን እንጂ ሌሎች የኪነ ጥበብ ስራዎችንም አበርክተዋል። ስራዎቻቸው ልማትን፣ ጀግንነትን፣ አንድነትን፣ ንጽህናን፣ ጤናን፣ ትምህርትን፣ ሰላምንና የሴቶች መብትን የሚሰብኩ እንደነበር ይናገራሉ። ላብዮቴ፣ ወደፊት እንሂድ፣ ጥቁር እንቁ፣ ለዓለም ሰላም፣ ድርብ ጭቆና፣ ጤንነት መብታችን የተሰኙና ሌሎችም የሚጠቀሱ ስራዎች አሏቸው። እንደ አቶ ታረቀኝ ገለጻ ከግማሽ በላይ የሚሆኑ መዝሙሮቻቸው በኢትዮጵያ ሬዲዮና ቴሌቪዥን ተቀርጸዋል። ወታደራዊ መንግስት መውደቁን ተከትሎ በኢትዮጵያ ሬዲዮ የሚደመጠው የኢኮኖሚ ዋልታ ቡና ቡና ብቻ ሆነ። ነገር ግን ይላሉ አቶ ታረቀኝ፣ ህብረተሰቡን ሊያስተምሩ የሚችሉ ከፖለቲካ ጋር ግንኙነት የሌላቸው በርካታ መዝሙሮችን ሰርተዋል። የጅማ ቦሳ 04 ታዳጊ ኪነት ቡድን አባላት በብሔራዊ ቤተ መንግስት ኮሎኔል መንግስቱ ኃይለማርያም በተገኙበት በተዘጋጀ የራት ግብዣ ላይ ተገኝተው ስራቸውን አቅርበዋል። በወቅቱ በጅማ ትምህርት ቤቶች የሚያስተምሩ ሩሲያውያን መምህራን እንደነበሩ የሚያስታውሱት አቶ ታረቀኝ እርሳቸው በአማርኛ ከጻፏቸው አብዮታዊ ግጥሞች መካከል የተወሰኑትን በሀገራቸው ቋንቋ ተርጉሞ መውሰዳቸውንም ይናገራሉ። ለመሆኑ የኪነት ቡድኑ መቼና እንዴት ፈረሰ? መምህር ታረቀኝ ለኪነት ቡድናቸው ግጥምና ዜማ የሚሰሩት እርሳቸው እንደነበሩ ይናገራሉ። ቡድናቸውን በሚያቀርባቸው ስራዎች በጅማ ከተማ ከሚገኙ 27 የኪነት ቡድኖች ጋር ተወዳድሮ ያሸንፍ ነበር። በህብረ ዝማሬ አቀራረቡም ከሌሎቹ ጎልቶ የሚታይና ተመልካችን የሚስብ እንደነበር አባላቱ ያስታውሳሉ። የቀበሌው ማህበረሰብ እንደ ልጁ ነበር የሚያየን የሚሉት አባላቱ ጅማ ከተማ ላይ እንቁዎች ነበርን ይላሉ። የጅማ ቦሳ 04 ታዳጊ ህጻናት የኪነት ቡድን እስከ 1974 ዓ.ም. ድረስ ስራዎቹን ሲያቀርብ ቆይቷል። ከዚያ በኋላ ግን በ1975 ዓ.ም. አብዮታዊት ኢትዮጵያ ወጣቶች ማህበር ጋር እንዲቀላቀል ተደረገ። ይህ ለምን እንደሆነም መምህር ታረቀኝ ሲያብራሩ፣ በዚህ ዓመት መምህር ታረቀኝ በስራ ምክንያት ወደ ሶቪየት ህብረት በመጓዛቸውና የኪነት ቡድኑ አባላት ከሕፃንነት ዕድሜ ስላለፉ ወደ ወጣቶች ቡድን እንዲቀላቀሉ ስለተወሰነ ነበር። ይህ ግን ለቡድኑ የፈጠራ ስራ ምቹ አልሆነም። ስለዚህም እንዲበተን ምክንያት ሆነ። የኢኮኖሚ ዋልታ ቡና ቡና የሚለው መዝሙር ግን በዘመኑ የሬዲዮ አድማጭና በቡና አፍቃሪያን ልብ ውስጥ አብሯል ለማለት ይቻላል። የዛሬም በዚህ አበቃን። በሌላ ፕሮግራም እስከምንገናኝ ቸር ያሰማን። ሰላም።
ለዓለም ገበያ የውጭ ምንዛሪ ለሀገር የሚያስገኘው ቡና ቡና በጥራት በጣሙ ተደንቆ ተወዶ በጣም የታወቀው ቡና ቡና ከምርታችን ሁሉ ተፈላጊነቱ እጅጉን የላቀው ቡና ቡና የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና የምንመካበት የገቢ ምንጫችን ቡና ነው ቡና ነው ቡና ቡና።